ሲያረኩት ይወዳል ሰረዘ ደስታ ነው። በክርስቶስ መፍራት አቁሜያለሁ፣ ነፃነት በጌታ ነው። ትህትና ትልቅ ድል ነው፣ ደስታ ነው፣ ደስታ ነው።
ስሜ ዳንኤል ንጉሴ ይባላል። ሕልምና ራእይ ምዕራፍ 518ን እያነበብኩላችሁ ነው። ሐሙስ መስከረም 5 2009 ዓ.ም። ቅድስና ለዘላለም ፈጣሪ። ሕልምና ራእይ በጄኒ ሰትሮን። የፊላዴልፊያ ቅሬታ ቤተ ክርስቲያን የሰባተኛውን ቀን ሰንበት በቅዳሜ ቀን ጨምሮ የእግዚአብሔርን ትእዛዛትና የኢየሱስን እምነት የሚጠብቁ። የኢየሱስ እምነት የትንቢት መንፈስ ነው። ሕልምና ራእይ ምዕራፍ 518 ራእይ ቁጥር 1። የኢየሱስ መገለጥ ሰይፈኞች። ትንሿን የዳንኤል መጽሐፍ ምዕራፍ 8 ቁጥር 12 እስከ 18 ከገለጠልኝ በኋላ አዲሱ ሂትለር እና እንደ በግ ቀንዶች ያሉት አውሬ እኔና ኢየሱስን ብቻችንን በመተው ትተውን ሄዱ። እኛ ብቻችንን ነበርን። በዚህ ትምህርት ውስጥ በነበርኩበት ጊዜ በሙሉ ኢየሱስ ሲናገር የነበረው ስለ አርማጌዲዮን፣ ስለ አይሁዶች፣ ስለ ስደተኞች በቢላ የዘር ጭፍጨፋና ስለ ፍጻሜው ጊዜ ነበር። ኢየሱስ በዚህ የአርማጌዲዮን ትንቢት እጅግ እንደተጨነቀ አየው። እርሱ ሂትለር እና እንደ በግ ቀንዶች ያሉት አውሬ ከትምህርታችን ሲወጡ ወደ እነርሱ ሲመለከት እርሱ አዝኖና ተመስጦ እንደነበር አየው። ተረጋግቶ ስለ ክርስቶስ ተቃዋሚና አጋንንቱ እነዚህን ሁሉ ከገለጠልኝ በኋላ እርሱ በድጋሚ አዝኖ እጅግ ባበሳጨው የሆነ ነገር ተጨንቆና እያሳመመው እንደነበር አየው። እርሱ ዓይኔ ውስጥ እያየኝ ተጠጋኝና ሰባተኛ ቀን አድቬንቲስቶች ከበዓል ጋር እንዳመነዘሩ ይህን የሚያስደንቅ መገለጥ አደረገልኝ። ኢየሱስ እንዲህ አለኝ፣ ይህ በዳንኤል መጽሐፍ ተጽፏል። አሁን ይህን ለአንቺ አስተላልፍልሻለሁ። ከሰባተኛ ቀን አድቬንቲስት ውስጥ የሚያመልጥ ማንም የለም። ሰይፈኞች በትንሿ ነጭ መጽሐፍ ውስጥ ተጽፈዋል። ሰይፈኞች አለ ኢየሱስ፣ በአጋንንት መልክ ያሉ ሰዎች ናቸው። ወደ ሰይፈኛው ተመልከች። እርሱ ሰው እንጂ አጋንንት ካለመሆኑ በቀር እርሱ አጋንንት ይመስላል። ኢየሱስ ግን እነርሱ ከአጋንንት ጋር ተመሳሳይ መሆናቸውን ነገረኝ። ሰይፈኞች የዚህ ትንቢት አካል ናቸው። ኢየሱስ ይህን እንዲህ አለኝ፣ ከከሃዲዎቹ አመንዝራ የሆኑት የሰባተኛ ቀን አድቬንቲስቶች ጎሮሯቸው በአጋንንት መልክ ባሉት ሰይፈኞች ሰዎች ቢላ ይቆረጣል። ይህ ሁሉ ትንቢት አንቺ ከዋጥሻት ትንሿ መጽሐፍ የሚወጣ ነው። እኔ እነርሱን እየገለጽኩልሽ ነው። ሕልምና ራእይ ምዕራፍ 518 ራእይ ቁጥር 2። በራእይ ውስጥ በምድር ላይ የእግዚአብሔር የተወደዱ ሕዝቦች እንደሆኑ ከሚያምኑት ግን ለአጋንንትና ለሰይፈኞች ኃይል በተተዉት ሰባተኛ ቀን አድቬንቲስቶች መኖሪያ ስፍራዎች ፊት ነበርኩ። እኔ ፊታቸውን እና በእጆቻቸው ውስጥ የነበሩትን ቢላዎች አየሁ። እነርሱ ሰይፈኞች ነበሩ። እኔ በራእይ ነበርኩ። ከቤታቸው ውጪ ተስፋ የመቁረጥ ጩኸት ሰማሁ። እነርሱ እያለቀሱና መለኮታዊ እርዳታ ለማግኘት እየጸለዩ ነበር። መለኮታዊ እርዳታ ሲመጣላቸው ግን አላየውም። እኔ በራእይ በውጪ ነበርኩ። ሰይፈኞች እያሾፉባቸው ነበር። እነርሱ ሲጸልዩ ሰምተው በጸሎታቸው ሲስቁባቸው ነበር። ሕይወታቸው በአደጋ ውስጥ ስለነበር እነርሱ ማልቀስ አቆሙ። ጸሎታቸውን በቀስታና አስቸኳይ መለኮታዊ እርዳታን ለማግኘት በመጠየቅ እጅግ የጸና ሆነ። ምንም አይነት እርዳታ አላየውም። የታጠቁ የክርስቶስ ተቃዋሚ አጋንንቶች ከኮፍያ ጋር ጥቁር ለብሰው ሲመጡና ወደ ሰባተኛ ቀን አድቬንቲስቶች መኖሪያ ቤቶች ሲገቡ አየሁ። ሰይፈኞቹ ሊያደርጉ ያልደፈሩትን ነገር እነርሱ ልጆቻቸውን በመያዝ በፊታቸው ጎትተው ወደ ውጪ አወጧቸውና ጉሮሯቸውን በዓይኖቻቸው ፊት እንደ ሰው መሥዋዕት ቆረጡ።
ከዚያም እነርሱ ወደ ቤታቸው ወደ መኖሪያቸው ገብተው የወላጆቻቸውን ጎሮሮም ቆረጡ። ወንዶች፣ ሴቶች፣ ሕፃናትና አረጋውያን ያለ ከለላ በአጋንንት ምረት ስር ነበሩ። እነርሱ ከእነርሱ ማምለጥ አይችሉም ነበር። በፈረንሳይ ካከማቹት ሀብት የተነሳ በፈረንሳይ ምድር በቀሩት አይሁዳውያን ላይ ተመሳሳይ ትዕይንት ሲደረግ ታየኝ። አጋንንት ከኮፍያ ጋር ጥቁር ለብሰው በቤታቸው፣ በክፍላቸው፣ በመኖሪያቸው ውስጥ ጎሮሯቸውን ሲቆርጡ ነበር። እነርሱ የአይሁድ ወንዶች፣ ሴቶችና ልጆችን አረዷቸው። እኔ ደማቸውን ሲልሱ አየኋቸው። እነርሱ አጋንንትና ጭራቆች ናቸው። ኢየሱስ የእግዚአብሔር ልጅ ስለ አጥፊው እንደገለጠልኝ አርማጌዶን የጦርነት ኮድ ነው። ይህ ማለት አለ የእግዚአብሔር ልጅ፣ ምድር በክርስቶስ ተቃዋሚና በአጋንንቱ በመወሰድ የደም ጎርፍ ትሆናለች። ምድር በደም ጎርፍ ውስጥ ትሆናለች። አጋንንት ጭራቆች፣ ደም ጠጪዎች ናቸው። እኔ እየተንቀጠቀጥኩ ነበር። እኔ ደከምኩ። አርማጌዶን። የእግዚአብሔር መላእክት ሁሉ ወደ ሰማይ እንዲመለሱ ትእዛዝ ተቀብለዋል። እነርሱ ሰዎችን ከሰይጣንና አጋንንቱ ቁጥጥር ስር ለመከላከል ከእንግዲህ በምድር ላይ አይደሉም። ይህ ጊዜ መጥቷል። ኢየሱስ ከአባቱ ጋር ሰባተኛውን ማኅተም በመክፈት የሰይጣንን እና የአጋንንቱን ጭካኔ ወደ ፍጻሜ ለማምጣት ወስነዋል። አጋንንት በየስፍራው ሲታዩ የእግዚአብሔር መንፈስ ከዚች ምድር ሰዎች ሙሉ በሙሉ ይለያል። ሕልምና ራእይ ምዕራፍ 518 ራእይ ቁጥር 3። ራእይ። እኔ እነዚህን አደገኛ ትዕይንቶች ወደ ኋላ በመተው ምድርን ለቀቅኳ። እነዚህ አደገኛ ትዕይንቶች ከዓይኔ ተሰወሩ። እኔ የእግዚአብሔርን ቤተ መቅደስ በሰማይ ውስጥ አየሁ። በዚህ ራእይ እኔ ከምድር ጋር ያለኝ ግንኙነት ቀጠልኩ። እኔ የሕመም ጩኸት፣ ማቃሰት፣ ለቅሶ ሰማሁ። እነርሱ ገደሉን ሲሉ ካላቸው የሃይማኖት እምነት የተነሳ ወላጆች በልጆቻቸው ላይ ሲነሱና ልጆች በወላጆቻቸው ላይ ሲነሱ ሰማሁ። እኔ ወደ እግዚአብሔር ቤተ መቅደስ መምጣት የቀጠሉትን እነዚያን ማቃሰት፣ ጩኸቶችና ሕመም ሰማሁ። እኔ ኢየሱስን ለመጨረሻ ጊዜ በቅድስተ ቅዱሳን ስፍራ አየሁት። እርሱ የአማላጅነት ልብሱን በምድር ላሉ ነፍሳት ሊያማልድ አልለበሰም ነበር። እርሱ እነዚህን ጩኸቶች ሲሰማ ኢየሱስ በሕመም ተንቀጠቀጠ። እርሱ ቅድስተ ቅዱሳንን ለቆ በመሄድ የቅድስትን ስፍራም አልፎ ለምድር ወደ ተከፈተው የቤተ መቅደሱ በር እስኪደርስ ድረስ ሊሰማቸው አልቻለም። ኢየሱስ በሩን ከፈተ። እኔ በራእይ ኢየሱስን እጅግ ቅርብ ነበር። ይህቺን ምድር ለማዳን ሲል ማድረግ የሚችለውን ሁሉ ያደረገውን ሰው እርሱን አየሁት። የመጨረሻ እይታ በምድር ላይ በመጣል ኢየሱስ የእግዚአብሔር ልጅ እንዲህ አለ፣ እኔ ስጠራችሁ ሆነ መልእክቶችን ስልክላችሁ ማናችሁም አልሰማችሁኝም። እኔ ሳንኳኳ ማንም በሩን አልከፈተልኝም። እርሱ እንዲህ አለ፣ አሁን ሂዱና ወደ ጣዖቶቻችሁ ጩኹ፣ ለመረጣችሁት የምድር አማልክቶቻችሁ ጩኹ። እርሱ ለሰባተኛ ቀን አድቬንቲስቶች እንዲህ አለ፣ ሂዱና ለገነባችሁት የወርቅ ጥጃ ጩኹና አልቅሱ፣ ማናችሁም አትተርፉም። ልክ እንደ አይጦች ሂትለር እና ወታደሮቹ አይሁዶችን ከመላው ምድር ሊያስወግዷቸው ሲፈልጓቸው እንደነበረው እናንተም በአጋንንትና በክርስቶስ ተቃዋሚ ፍርሃት ስር ትሆናላችሁ። ኢየሱስ እንዲህ አላቸው፣ ከእናንተ ማንም አያመልጥም። ኢየሱስ ለአንዴና ለመጨረሻ ጊዜ እጅግ ረፍዷል አለ። ከዚያም የቤተ መቅደሱ በር ሲዘጋው አየሁ። እኔም ከሃዲዎቹ የሰባተኛ ቀን አድቬንቲስቶችና ከዚች ምድር ሰዎች ጋር ፍጹም መለያየቱን ለማየት በሰማይ ለአፍታ ቆየሁ። ሕልምና ራእይ ምዕራፍ 518 ራእይ ቁጥር 4። ራእይ።
የክርስቶስ ተቃዋሚ ለአጋንንቱ እንዲህ ሲላቸው አየሁ። ዓለም እንደ ሰዶም እና ጎሞራ ናት። ይህ ቅጣታቸው ነው። እኛ ሁሉን እንደ በጎች በቢላ እናርዳቸዋለን። እነርሱ በእኛ ምሕረት ስር ናቸው። እነርሱ ሁሉ ካለ ከለላ ይሆናሉ። መለኮታዊ ጥበቃ ከእነርሱም ጋር ሄዷል። ጉሮሯቸውን እንቁረጥ። የነፍስ ጠላት የሆነው ለአጋንንቱ የምድር ሰዎች የማይጠቅማቸውን ሀብት በምድር ላይ ሰብስበዋል። የሰባተኛ ቀን አድቬንቲስቶች በአምላካቸው ላይ ኃጢአት ሰርተዋል። እነርሱ ተቀጥተዋል። እንቀጣቸዋለን። ጉሮሯቸውን እንቁረጥ። ይህ ጥፋታቸው ነው። እነርሱ ሊከተሉኝ ሆነ ሊሰሙኝ አይገባቸውም ነበር አለ የክርስቶስ ተቃዋሚ። እነርሱ ካለ ከለላ ናቸው። አምላካቸው ለዕድላቸው ትቷቸዋል። የእግዚአብሔር መልአክ ከእንግዲህ በምድር ላይ የሉም። ዓለም ማንም ሊያስታግስ የማይችለው ሕመም አለኝ ኢየሱስ ታያለች። አርማጌዶን አይሁዶችን ሆነ ስደተኞች፣ ሰባተኛ ቀን አድቬንቲስቶችን ሆነ ጥቁሮችን አያስቀርም። የሃይማኖት ቡድኖችም ደግሞ ይታረዳሉ። ኢየሱስ ይህን አስደናቂ መገለጥ ሰጠኝ። የሃይማኖት ቡድኖችም አይተርፉም፣ እነርሱ ይገደላሉ። ምክንያቱም የክርስቶስ ተቃዋሚ ሊከተሉኝ አይገባቸውም ነበር ይላልና። እነርሱ የዘላለም ፈጣሪ ሰንበት ስለሌላቸው እነርሱ የእግዚአብሔር አይደሉም። እነዚህ በምድር ላይ እንዳሉ አይጦች ይቆጠራሉ። የክርስቶስ ተቃዋሚ የሃይማኖት ቡድኖችን የሚያየው በዚህ መልኩ ነው አለኝ ኢየሱስ የእግዚአብሔር ልጅ። እነርሱ የእርሱ ናቸው፣ እርሱ ሁሉንም ይገድላቸዋል። ኢየሱስ እንዲህ አለኝ፣ የእግዚአብሔር ሕዝብ ይህ የእግዚአብሔር ማኅተም አላቸው። ሰንበት በቅዳሜ ቀን። በዚህ የእረፍት ቀን የዘላለም ፈጣሪ ሰንበት የተነሳ በሰማይ ከእግዚአብሔር ልጅ ጋር ውጊያ ነበር። ሰይጣን የራሱን ሕግ ለመመስረት ይህን ሕግ ሊለውጥ ፈለገ። ኢየሱስ ከሕጉ አንዲት ርዕስ አንዲት ነጥብ እንኳን አይጠፋም አለ። የክርስቶስ ተቃዋሚ ከአጋንንቱ ጋር በመሆን ከእግዚአብሔር ጋር የዘላለም ፈጣሪን ሰንበት በቅዳሜ ቀን ከአርብ የፀሐይ ግባት እስከ ቅዳሜ የፀሐይ ግባት ከሚጠብቁት ጋር የሚዋጋው ለዚህ ነው። እነዚህ እውነተኛ አምላኪዎች ናቸው። ኢየሱስ እንዲህ አለኝ፣ እነርሱ ትንሽ ቅሬታ እውነተኛ አምላኪዎች ናቸው። እርሱ ገለጸልኝ፣ ከከሃዲዎቹ ሰባተኛ ቀን አድቬንቲስቶች የወጣችው ፊላዴልፊያ ቅሬታ ብቻ አይደለችም በምድር ላይ ያለችው ቅሬታ። ኢየሱስ ገለጸልኝ፣ እርሱ በእግዚአብሔር ማኅተም የታተመች ቅሬታ በዓለም ውስጥ አለው። እነርሱ ልክ እንደ እርሱ አይሁዶች ናቸው። እነርሱ የኢየሱስን ጽድቅ የተቀበሉና በእምነት የጸደቁ ናቸው። እነርሱ በእግዚአብሔር ማኅተም ግንባራቸውን ታትመዋል። እነርሱ የ144 ሺዎቹ አካል ይሆናሉ። ኢየሱስ የዳንኤል ትንሿን ነጭ መጽሐፍ ሲከፍት ከዚያም በመጨመር ትንቢቱን ገለጸ። ኢየሱስ እንዲህ አለ፣ አንድም ጸጉር ከራሳቸው አትወድቅም፣ አንድም ጸጉር። ሰይጣንና አጋንንቱ እነርሱን የከበባቸውን የብርሃን ጋሻ ማለፍ አይችሉም። ይህ ጋሻ አለኝ ኢየሱስ፣ እነርሱን ለመጠበቅ ያሉ የሰማይ መላእክት ሰራዊት ናቸው። ሰይጣንና አጋንንቱ ይህን የብርሃን ጋሻ ማለፍ አይችሉም። ትንሿ የአይሁድ ቅሬታና ትንሿ የፊላዴልፊያ ቅሬታ በእግዚአብሔር ማኅተም ታትመዋል። እነርሱም ነቀፋ የለባቸውም አለኝ የእግዚአብሔር ልጅ። እኔ እየመጣሁ ነው፣ ለዓለም ረፍዷል። ጄኒን ሳትሮን። የቅሬታ ውዳሴ መዝሙር 35። ክብር ለአምላክ። እግዚአብሔር ሆይ፣ አንተ ግን ዙሪያዬን የምትከልል ጋሻ ነህ። ክብሬና ራሴንም ቀና ቀና የምታደርግ አንተ ነህ። መዝሙረ ዳዊት ምዕራፍ 3 ቁጥር 3።
ሊነካኝ አይችልምና። ምስጋና ለአምላክ፣ ሰይጣን ሊያረክሰኝ አይችልምና። ከለላ አለኝ፣ ራሴ በአምላክ ታጥሯል፣ ከቶም ሊያረክሱኝ አይችሉም። ክብር ለአምላክ፣ ሕልምና ራእይ ለሚልክልን፣ በራሱም ቃል ሁሌ ከልሎ ይጠብቀናል። ብርሃን አለን፣ የመቅረዙ ብርሃን ነው፣ ቀን በቀን ይጠብቀናል። የቅሬታ ውዳሴ መዝሙር 191። አምላክ ብርቱ መዳኔ ነው። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ሰራዊት ቢከበኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። መዝሙረ ዳዊት ምዕራፍ 27 ቁጥር 1 እና 3። አምላክ ብርቱ መዳኔ ነው፣ ምን ጠላት ፈራለው? በጨለማና ፈተና ብርሃን ረዳቴ ቅርቤ ነው። ሰራዊት ቢከበኝም ጸንቼ እዋጋለሁ። ምን ሊያስፈራኝ ይችላል? አምላክ በቀኜ ሳለ። ተስፋሽ በጌታ ይሁን፣ ነፍሴ ጸንተሽ ቆይ፣ እውነቱ መጠጊያሽ ይሁን በድካምሽ ጊዜ። ኃይሉ ልብሽን ያጽና፣ ፍቅሩ ደስታሽን ያብዛ። ምሕረት ቀንሽን ያርዝም፣ ጌታ ሰላም ይሰጥሻል። ሰራዊት ቢከበኝ እንኳን በእምነት ልቤ አይፈራም። ዓለም ቢነሳብኝ እንኳን ኢየሱስ ቅርቤ ነው አምናለሁ። ቅሬታዬ አትፍሩ፣ አትንቀጥቀጡላቸው፣ ሁሌ ከእናንተ ጋር ነኝ፣ ሁሌ በልባችሁ እኖራለሁ።